ቀን መሸኛ ቅኔ የሚል ግጥም ከዚህ የኔ ቢጤ ሰማይ ከሚል የግጥም መጽሐፍ ላይ አነብላችኋለሁ። የግጥሙ ጸሐፊና አንባቢ መስፍን ወንዶሰን። ቀን መሸኛ ቅኔ። ግጥም እንጽፍ ነበር መልከኛ መልከኛ፣ በዚያ ደግ ዘመን የተባረክንኛ። ዛሬ ዘመን ከፍቶ ውቃቢ ተገፈን፣ ቅኔ መዝረፍ ቀርቶ ቀን መርገም ተረፈን። እዩት ህዝቡ መሃል ቅኔ ያጣ ጆሮ፣ ግጥም የጠማው አፍ፣ በእኛም አትፍረዱ እኛ ምን እንጻፍ። እንደዚህ እንዲህ ሆነ። የልጅነትን ወግ የልጅነትን ጣዕም በግጥም ልንቀምም፣ ፊደል ስናባብል ቃል ስናሽኮረምም ምን እንሰማለን? የአፍሪካ ሕፃናት ገና ንፍጣቸውን በወጉ ያልጣሉ ነፍጥ አንጠለጠሉ ሲባል፣ ይህንን ስንሰማ ዋ የዛሬ ልጅነት ማር ሲሉት ግራዋ ብለን ከማላዘን ከመቆዘም በቀር ትንኝ ታህል ስንኝ አልቋጠርንም ነበር። በደጉ ዘመን ግን ግጥም አምርተናል ባያሌው ባያሌው። ዛሬ ቀኑ ጠሞ ቅኔ ጠማው ቆሌው። ደግሞስ ምን ይጻፋል? የኮረዶች ዳሌ የተሞናደለ በሚረጨው ውበት ኗሪን አማለለ ብለን እንዳንገጥም፣ ዳሌ አባሞንዳሌ ተራራው ተራራው በዚህ በእኛ ዘመን ውበት መርጨት ትቶ ፈስ መዝራት ነው ስራው። ታዲያ ምን ይገጠም? ምን ይስራ ገጣሚ? የሚታየው ሁሉ ውበት የለሽ ቋሚ። ደግሞ ይሄን ትተን ለተፈጥሮ አድልተን ተፈጥሮ ሞላላት እንደመም ጎበዝ፣ ወፎች ሲዘምሩ ዛፉ ሲወዛወዝ ብለን ስንጀምር አፍ አውጥቶ ዛፉ አዛዥ ናዛዥ ነፋስ በሽውታው ጉልበት እየገፈተረኝ ስወዛወዝ ጊዜ ዳንሰኛ መስላለሁ ዳንኪራ ያማረኝ ይላል በማላዘን ዛፉ ሆደ ቡቡ። ወፎች ተቀብለው ይህን ሲያራግቡ ነፋስን በዜማ ፊት እንዳላጀቡ፣ ነፋስ ሹመኛው ነው ዛፍ አሸርጋጅ ዜጋ፣ እፍ ሲሉት ወዲህ እፍ ሲሉት ወዲያ በከንቱም ይላጋ ይላሉ በጩኸት፣ ጩኸታቸው አይጥም። ታዲያ በዚህ መሃል ከየት ይፍለቅ ግጥም? ወፎች አይዘምሩም፣ ዛፎች አይደንሱም፣ ነፋሳት ጠግበዋል። አረ የግጥም አምላክ ለፍርድ ተሰየም በችሎትህ ላይ ዋል ብለን ጮ ጮ። ይህን የእኛን ብሶት የግጥም እጦት እምባ ታዝበው ታዝበው አበው ገጣሚያን በኢየሱሳይ ብላት መቃብር ፈንቅለው ይናገሩ ጀመር። እነሱ ሲያወሩ ነጎድጓድ ከሰማይ ያስተጋባ ነበር። እናም እንዲህ አሉ። መጽሐፉ እንዲናገር በመጀመሪያም ቃል ነበር፣ በዚያ ቃል ግጥም ስንጥፍ ዘመን አዝማናት እልፍ። በአንድ ቃል ሺ ግጥም ማምረት ይመስል ይሆናል ተረት። ተረትስ ይሄኛው ዘመን ይሄ የእናንተ ድሪቶ ሁነኛ ቅኔ ያጣ ቃሉ ካሸዋ በርክቶ። እንዲህ ሲሉን ከፋን፣ ሲከፋን በረታን። አልቃሾች ለቋሚ ብላሾች ለሙታን ሆነን አንታይም በሚል አንዳች ወኔ እንጫጭር ጀመር ቀን መሸኛ ቅኔ። እንደዚህ እንደዚህ የአፍሪቃ ሕፃናት ነፍጥ ሲተኩሱ ድድውድው ድድውድው፣ ደንደሳም ዳሌዎች ያላሳብ ሲፈሱ ድድውድው ድድውድው፣ የንፋሳት ጥጋብ በዛፎች ጆሮ ላይ ድድውድው ድድውድው፣ አበው ሲናገሩ ነጎድጓድ ከሰማይ ድድውድው ድድውድው፣ ድው ነው ድው ነው ድድውድው ሁለለት። ይህ ለኛ ቅኔ ነው፣ ይህ ለኛ ምስጢር ነው፣ ለምለም አብቃይ አለት። አመሰግናለሁ። መስፍን ወንዶሰን፣ የኔ ቢጤ ሰማይ ከሚለው የግጥም መጽሐፍ።